ሰላም ለሁላችን ይሁን። እንኳን ደህና መጣችሁ።
ወወልድ ወመንፈስ ቅዱስ።
ስሉስ ቅዱስ፣ ስሉስ ቅዱስ እግዚአብሔር በክብር ተሞልቷል ሰማይና ምድር፣ በክብር ተሞልቷል ሰማይና ምድር። ስሉስ ቅዱስ፣ ስሉስ ቅዱስ እግዚአብሔር በክብር ተሞልቷል ሰማይና ምድር፣ በክብር ተሞልቷል ሰማይና ምድር። ስሉስ ቅዱስ፣ ስሉስ ቅዱስ እግዚአብሔር በክብር ተሞልቷል ሰማይና ምድር፣ በክብር ተሞልቷል ሰማይና
ሰላማችሁ ይብዛ። እንኳን ደህና መጣችሁ።
ስሉስ ቅዱስ፣ ስሉስ ቅዱስ እግዚአብሔር በክብር ተሞልቷል ሰማይና ምድር፣ በክብር ተሞልቷል ሰማይና ምድር። አይከፋፈል በአንድነቱ፣ አይጨመርም በሶስትነቱ። ወርድና ቁመት የለው ቀኝ ግራ፣ አጋዥ አይሻም ሁሉን ሲሰራ፣ ሁሉን ሲሰራ። ስሉስ ቅዱስ፣ ስሉስ ቅዱስ እግዚአብሔር በክብር ተሞልቷል ሰማይና ምድር፣ በክብር ተሞልቷል ሰማይና ምድር። አይመረመር ገናንነቱ፣ ያንጸባርቃል እሳት ነው ፊቱ። ሁሉን ይሰራል እንደወደደ፣ ያከናውናል እንደፈቀደ፣ እንደፈቀደ። ስሉስ ቅዱስ፣ ስሉስ ቅዱስ እግዚአብሔር
የምትገቡ share እያደረጋችሁ ለሌሎችም እንዲደርስ።
ዙፋኑ ሰማይ መረገጫው ምድር፣ በሁሉ ያለ የሌለው ድንበር፣ ትላንትም ዛሬ የለው ነዋሪ፣ የእውነት ዳኛ ያለም መሐሪ ያለም ፈጣሪ። ስሉስ ቅዱስ፣ ስሉስ ቅዱስ እግዚአብሔር በክብር ተሞልቷል ሰማይና
ይሄ ጮኋል። በስልክሽ ብቻ።
ሰማይና ምድር። የወርቁን ጽና ይዞ ሱራፌል ሲዘምሩለት
ድምፅሽ ይሄ እኮ እንዳለ
የቅዱሳን ድምፅ ምልጃ ጸሎቱ ከዕጣኑ ጢስ ጋር ይደርሳል ፊቱ፣ ይደርሳል ፊቱ። ስሉስ ቅዱስ፣ ስሉስ ቅዱስ እግዚአብሔር በክብር ተሞልቷል ሰማይና ምድር፣ በክብር ተሞልቷል።
እንኳን ደህና መጣችሁ። ሰላም ለሁላችን ይሁን እህቶቼ።
ስሉስ ቅዱስ፣ ስሉስ ቅዱስ እግዚአብሔር በክብር ተሞልቷል ሰማይና ምድር፣ በክብር ተሞልቷል ሰማይና ምድር። በክብር ተሞልቷል ሰማይና ምድር፣ በክብር ተሞልቷል ሰማይና ምድር። ዙፋኑ ሰማይ መረገጫው ምድር፣ በሁሉ ያለ የሌለው ድንበር።
የት ሄደች? የት ሄደች?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም። የክርስቶስ ሰላም ከሁላችን ዘንድ ይሁን። ውድ የክርስቶስ ቤተሰቦች እንደምን አመሻችሁ። እንኳን ለቅድስት ሥላሴ ወርሃዊ ክብረ በዓል እንዲሁም በዛሬው ዕለት ታስቦ ለሚውሉ ዓመታዊና ወርሃዊ ቅዱሳን በዓላት በሰላም አደረሳችሁ አደረሰን፣ አሜን። ዛሬም በተለመደው ሰዓታችን ጥያቄና መልስ እንዲሁም ደግሞ ሌላ ፕሮግራም አንድ ጨምረንላችሁ ይዘን መጥተናል። ያው ዝማሬ እናቀርብላችኋለን። ከዝማሬ በኋላ አጠር ያለ ግጥም አለ። ከግጥሙ በኋላ ጥያቄና መልስ ይቀጥላል ማለት ነው። የምትገቡ share እያደረጋችሁ አሜን ሰላም እያላችሁ ነው። ለሁላችሁም ሰላማችሁ ይብዛልን ባላችሁበት። ገባ ገባ በሉና ዝማሬውን ዘምረን ከዝማሬው በኋላ ወደ ግጥሙ እንሄዳለን ማለት ነው። የምትገቡ share እያደረጋችሁ ሌሎችም እንዲደርሳቸው ለሌሎችም አድርሱልን። እናንተ የምትሳተፉትን እናንተ የምትሰሙትን ቃለ እግዚአብሔር ሌሎችም እንዲደርሳቸው ማለት ነው። አሜን። ሰላማችሁ ይብዛልን። እንኳን ደህና መጣችሁ ብለናል። እሺ ገባ ገባ በሉና እንኳን ደህና መጣችሁ። ሁላችሁም ስትገቡ share እያደረጋችሁ እሺ አሁን ብዙዎቻችሁ ገብታችኋል። አሁን ዝማሬውን እንዘምርላችኋለን። ሁላችሁም አብራችሁን ዘምሩ። እንደምን አመሻችሁ እህታችን። እግዚአብሔር ይመስገን እህታችን፣ እንኳን ደህና መጣችሁ ሁላችሁም።
አብረን እንዘምር። ምስጋና
አምልኮ፣ ስግደት፣ ውዳሴ ይገባል በሉ ሰዎች ለቅድስት ሥላሴ። ምስጋና፣ አምልኮ፣ ስግደት፣ ውዳሴ ይገባል በሉ ሰዎች ለቅድስት ሥላሴ። ዘላለም ዓለም ምስጉን ነህ፣ አምሳያ ወደር የሌለህ፣ መተማመኛ ሆነኸኛል ሥላሴ ባንተ ደስ ይለኛል። ምስጋና፣ አምልኮ፣ ስግደት፣ ውዳሴ ይገባል በሉ ሰዎች ለቅድስት ሥላሴ። ምስጋና፣ አምልኮ፣ ስግደት፣ ውዳሴ ይገባል በሉ ሰዎች ለቅድስት ሥላሴ። መተማመኛ ሆነኸኛል ሥላሴ ባንተ ደስ ይለኛል። ምስጋና፣ አምልኮ፣ ስግደት፣ ውዳሴ ይገባል በሉ ሰዎች ለቅድስት ሥላሴ። ምስጋና አምልኮ ስግደት ውዳሴ ይገባል በሉ ሰዎች ለቅድስት ሥላሴ። የታመነ ነው የተፈራ የጽድቅን ፀሐይ የሚያበራ፣ ዓለሙ ጸንቷል በሥላሴ ትዘምርለት ለእርሱ ነፍሴ። ምስጋና አምልኮ ስግደት ውዳሴ ይገባል በሉ ሰዎች ለቅድስት ሥላሴ። ምስጋና አምልኮ ስግደት ውዳሴ ይገባል በሉ ሰዎች ለቅድስት ሥላሴ። ዘመናት በእጁ በመዳፉ ሁሉም የእርሱ ነው ሁሉ ሰልፉ። የእሳት መድረኮች ያሉት ጌታ የማያልፍ ነው ማይረታ። ምስጋና አምልኮ ስግደት ውዳሴ ይገባል በሉ ሰዎች ለቅድስት ሥላሴ። ምስጋና አምልኮ ስግደት ውዳሴ ይገባል በሉ ሰዎች ለቅድስት ሥላሴ። አብርሃም አምኖ ተሰደደ፣ በእርጅና ወራት ልጅ ወለደ። የተስፋውን ቃል ፈጸመለት ሥላሴ በሉ በቀን በሌሊት። ምስጋና አምልኮ ስግደት ውዳሴ ይገባል በሉ ሰዎች ለቅድስት ሥላሴ። ምስጋና አምልኮ ስግደት ውዳሴ ይገባል በሉ ሰዎች ለቅድስት ሥላሴ። ለነፍሴ ነፍሷ ነሽ ለመንገዴ ፋና፣ እንዳልጠፋ አምናለው ያንቺ ልጅ ነኝና። ለነፍሴ ነፍሷ ነሽ ለመንገዴ ፋና፣ እንዳልጠፋ አምናለው ያንቺ ልጅ ነኝና። የጻድቃን እናቶች እጅግ ብዙ ናቸው፣ ከብሉይ ከሐዲስ ብንዘረዝራቸው፣ አንቺ ግን አንዲት ነሽ የለሽም ጭማሪ፣ ትኖሪያለሽ እንጂ ትውልድ ስታስምሪ። ለነፍሴ ነፍሷ ነሽ ለመንገዴ ፋና፣ እንዳልጠፋ አምናለው ያንቺ ልጅ ነኝና። ያንቺን ስም ተማጥኖ ያንቺን ስም ቀድሶ አንቺን አመስግኖ አንቺን አወድሶ የተጠቀመ እንጂ በረከት አግኝቶ አልታየም እስካሁን የተጎዳ ከቶ። ለነፍሴ ነፍሷ ነሽ ለመንገዴ ፋና፣ እንዳልጠፋ አምናለው ያንቺ ልጅ ነኝና። ጎርጎርዮስና ሊቁ ዮሐንስ አትናቴዎስና ሊቁ ባስልዮስ አባ ኤፍሬምና አባ ጊዮርጊስ ተጠቅመዋል ባንቺ በስጋም በነፍስ። ለነፍሴ ነፍሷ ነሽ ለመንገዴ ፋና፣ እንዳልጠፋ አምናለው ያንቺ ልጅ ነኝና። ገብርኤል ከሰማይ ኤልሳቤጥ ከምድር በአንድ መሰከሩ ስለ ድንግል ክብር። ሰአሊ ለነ ብሎ ተማጽኖ ባንቺ ስም የተጠቀመ እንጂ የተጎዳ የለም። ለነፍሴ ነፍሷ ነሽ ለመንገዴ ፋና፣ እንዳልጠፋ አምናለው ያንቺ ልጅ ነኝና።
አባትህን ጠይቅ ስለሚለን ቃሉ፣ ብንጠይቃቸው ቅዱሳኑን ሁሉ ስላንቺ ነገሩን ክብር ታምራትሽን ለሰው ልጅ በሙሉ አማላጅ መሆንሽን። ለነፍሴ ነፍሷ ነሽ ለመንገዴ ፋና፣ እንዳልጠፋ አምናለው ያንቺ ልጅ ነኝና። ለነፍሴ ነፍሷ ነሽ ለመንገዴ ፋና፣ እንዳልጠፋ አምናለው ያንቺ ልጅ ነኝና። ኢትዮጵያ ታበጽሕ እደዊሃ እደዊሃ ኀበ እግዚአብሔር። ኢትዮጵያ ታበጽሕ እደዊሃ እደዊሃ ኀበ እግዚአብሔር። እንዘ ትብል አምላኪየ አምላኪየ ነጽረኒ ወአድኅነኒ እምእደ ጸላኢ ወፀር። እንዘ ትብል አምላኪየ አምላኪየ ነጽረኒ ወአድኅነኒ እምእደ ጸላኢ ወፀር። ኢትዮጵያ ታበጽሕ እደዊሃ እደዊሃ ኀበ እግዚአብሔር። ኢትዮጵያ ታበጽሕ እደዊሃ እደዊሃ ኀበ እግዚአብሔር። እንዘ ትብል አምላኪየ አምላኪየ ነጽረኒ ወአድኅነኒ እምእደ ጸላኢ ወፀር። እንዘ ትብል አምላኪየ አምላኪየ ነጽረኒ ወአድኅነኒ እምእደ ጸላኢ ወፀር።
ሰላም ለእናንተ ይሁን የክርስቶስ ቤተሰቦች፣ በድጋሚ እንደምን አመሻችሁ። አሜን። የአምላካችን ስም የተመሰገነ ይሁን። ከዚህ በመቀጠል ለአጭር ደቂቃ ከኔ ጋር ትንሽ ግጥም እናቀርባለን ማለት ነው። በክርስቶስ ፍቅር በስመ ሥላሴ ከእግሬ በርከክ ብዬ ዝቅ ብዬ ከራሴ፣ በወልደ ሀብተ ወልድ በድንግል ተዋህዶ በክርስቶስ ክርስቲያን ያረጋችሁ ፈቅዶ ሰማዕታት አማንያን የተሰኛችሁ ወልድና ወለተ ድምፅ የሚሰማችሁ እንደምን ከረማችሁ? እንደምን ሰነበታችሁ? እንደምንስ እስከዚህ ሰዓት አደረሳችሁ? አሜን። አልፋና ኦሜጋ የሰራዊት ጌታ፣ አልፋና ኦሜጋ የሰራዊት ጌታ ይመስገን በፍጥረት ከጠዋት እስከ ማታ። አምላክ ሲመሰገን ሁሌ በባህሪ ለአዳም ዘር በሙሉ የሆነች ተጠሪ ሁልጊዜ ከቀኙ አትለይምና ከፍጥረት ይድረሳት የጸጋ ምስጋና። መላእክት፣ ሰማዕታት፣ ጻድቃናት በሙሉ ስለ አዳም ዘር ድነት በመማፀን ያሉ መርጦ ለእኛ ድነት ጸጋን ያደላቸው ሁሉም ይመስገኑ እንደየክብራቸው። ማዕበሉ ቢነሳ ቢናፈስ ነፋሱ፣ እሳት ቢቀጣጠል ቢጉለጠለጥ ጢሱ፣ ሰይፎች ቢመዘዙ አበው ቢታረዱ፣ ወጣት አዛውንቱ እስር ቤት ቢወርዱ፣ ሰባኪ ዘማሪ ከመድረክ ቢባረር፣ መነኮስ ካህኑ ወህኒ ቢወረወር፣ ያንሰራራል እንጂ የስም አጠራሯ፣ ገኖ ያድራል እንጂ ተጽፎ ታምሯ። የሴረኞች ሴራ እየተነገረ፣ መዝሙር በስማቸው እየተዘመረ፣ የሚያፈርሷት ፈርሰው፣ የሚያጠፏት ጠፍተው፣ የሚያነዷት ነደው፣ ጎስቁለው ተዋርደው እናያለን እንጂ፣ እናያለን እንጂ ኑራ ለዘላለም ቤተ ክርስቲያንን የሚያጠፋት የለም። አብ እሳት ወልድ እሳት ተብሎ ተቀድሶ፣ መንፈስ ቅዱስ እሳት ተብሎ ተወድሶ፣ ጠላት ቢያቃጥላት በእሳት ለኩሶ፣ እሳት ነው አምላኳ ያቃጥላል መልሶ። አዎ እሳት ነው መንፈስ ቅዱስ፣ እሳት ነው ጰራቅሊጦስ፣ እሳት ነው በላዒ ለአማጽያን ወአቃጣይ ለከሃዲያን፣ ስሙን ለሚክዱ መቅደሱን ለሚያዋርዱ፣ እንደ ቆሬ ካህናት የሚያቃጥል ሕያው እሳት፣ እንደ አልዓዛር ለቀነጣ ግንባርን በለምጽ የሚቀጣ፣ በምድሩ እሳት በከዳማው ጥፋት ጥፋት በሚሰማው የማይጠፋ እሳት ላጠፋ፣ አሕዛብ በከንቱ ቢለፋ ከንቱ ልፋት ከንቱ ድካም ፍላጎትን አይሳካም። ዱለት ቢዶለት ቢቦካ ቢቦጨቅ፣ በግፈኞች ሚዛን ግፈኞች ቢለካ፣ ጠላት ሰይፍ አንግቦ ቢሸልል ቢያሽካካ፣ ቤተ ክርስቲያንን ክብሯን ሳይነካ ትኖራለች እንጂ ጸንታ ለዘላለም፣ ቤተ ክርስቲያንን የሚያፈርሳት የለም። አሕዛብ መናፍቃን በእርሷ ላይ ቢነሱ፣ ሰይፍ ተሸክመው እሳት ቢለኩሱ፣ በሄሮድስ ቁጣ በክብሯ ቢነሱ፣ አዋጅ አስነግረው በጋራ ቢዘምቱ፣ ከክርስቶስ ጋር ነው ፍልሚያ ጦርነቱ። ያኔ ሰይፍ ያነሱ በሰይፍ ይጠፋሉ፣ ጉድጓድ የቆፈሩ በጉድጓድ ያልቃሉ። አሕዛብ መናፍቃን ይህንን አውቃችሁ የሰይፍ መሳሪያውን ወጪውን ቀንሳችሁ ልብ እንድትገዙ ልቦና ይስጣችሁ። ትኖራለች እንጂ ጸንታ ለዘላለም ቤተ ክርስቲያንን የሚያጠፋት የለም። አንተ ግን አደራ፣ አንተ ግን አደራ በአፄ ካሌብ ገድል፣ በአብርሃም በሰላማ መስቀል፣ በአቡነ አረጋዊ በመስቀለ በክርስቶስ ሳምራ፣ በተክለ ሃይማኖት በነላሊበላ፣ በብርብር ማርያም በአክሱም በዝቋላ፣ በኤሊ ገብርኤል በደብረ ሊባኖስ፣ በደብረ ማርያም በመስቀለ ኢየሱስ፣ በመስቀሉ ግማድ በግሸን ማርያም፣ በአቡነ አሮን ባሰቦቱ ገዳም፣ ምስራቅ ምዕራቡ ሰሜኑ ደቡቡ ሁሉም በእምነቱ ሁሉም በማተቡ ባንጃበበው ስቃይ መከራ ሰቆቃ በቸልታ እንዳታልፍ በክርስቲያን ሲጠቃ፣ የተኛ ተነሳ ያንቀላፋ ንቃ። አንተ ለዘር ለጎጥ ስትገነጣጠል፣ ለወንዝ ለተራራ ልብ ስንጠለጠል፣ አንተ ለዘር ለጎጥ ስትገነጣጠል፣ ለወንዝ ለተራራ ልብ ስንጠለጠል፣ የወለጋ መቅደስ ለፓስተር እንትና፣ የወለጋ መቅደስ ለፓስተር እንትና፣ አርባ ምንጭ ጎፋ ለመንፈስ ትወና፣ የዝቋላን ገዳም ለኢሉሚናቲ፣ ቅዱስ ላሊበላን ለ66ቱ፣ ጎንደርና ጅዳ አክሱምን ለመካ አማች አማች እንደላኩ አልሰማህም ለካ። አንተ ግን አደራ፣ አንተ ግን አደራ ክርስቲያን ወገኔ፣ የአዳም ዕዳ አለብህ ከፈሰሰው ያኔ በዮዲት ጭፍጨፋ በግራኝ ወረራ፣ በግራኝ ወረራ የአጥንትና የደም አለብህ አደራ።
ማንንም ሳታፍር ማንንም ሳትፈራ መቅደስህን ጠብቅ ከአባቶች ጋራ። አንተ ግን አደራ፣ አንተ ግን አደራ፣ አገልጋይ ካህኑ፣ አማኝ ምእመኑ፣ የአቋቋም ምሁር፣ ባለዜማ ባለመዝሙር፣ የቅኔው ዘራፊ፣ የድጓ ጸሐፊ፣ የዝማሬው የቅዳሴው የትርጓሜው የውዳሴው አስተዳዳሪ ኃላፊው፣ መነኮሳት ቆሞሱ፣ ኤጲስ ቆጶሱ፣ ጳጳሱ፣ የቴክኖሎጂ ተመራቂው፣ የቴክኖሎጂ ተመራቂ፣ የሚስጥራት አርቃቂ፣ ሰንበት ተማሪ ማህበራቱ፣ ማህበረ ቅዱሳን ባለ ሕጉ ደጅሽ አይዘጉ። ኦርቶዶክሲያን በሙሉ ተማምለ በመስቀሉ ጠብቅ ያንተን አደራ፣ እንዳትሸሽ እንዳትፈራ፣ እንደ በግ ጨው እያላሱ እያሳሳቁ እያወደሱ ዶሮም በጥሬ እንዲሉ ሊበሉ እያታለሉ ማዕዳቸው ሊያቀርቡ በደማቸው ከታጠቡ ይበቃል ከዚህ በላይ። ማን አታላይ ማን ተታላይ ማንስ አግላይ ማን ተገላይ ማን ይሆናል ባለርስቱ? ማን ይሆናል ባለርስቱ? የሀገር ፍቅር መሰረቱ። የሀገር ፍቅርን እየመገብን እኛ አቅፈን ባሳደግን ከአረቢያን ተልኮ ከአረብ ልጅ ልጁ ልኮ እኛን ከገፋን ድብቅ ሴራው ካስፋፋን አንተ ግን አደራ እንዳትወሰልት እንዳትፈራ። ክርስቶስ የወለደ እስከ ሞት የወደደ በፍቅሩ ያሳደገ አንተማ ምን አስፈራ? የአምላክ ስራ የተጻፈ ሞትን በሞት ያሸነፈ ሰይፍ አትሻ የገዘፈ ሰይፍ አለ የረቀቀ ጎልያድን ያወደቀ። ሰይፍ አለ ባንገታችን፣ ሰይፍ አለ ባንገታችን ማህተባችን መስቀላችን፣ ሰይፍ አለ በእጃችን ዳዊታችን ድርሳናችን፣ እንጠብቅ አደራችንን። ጸልዩ በእንቲአነ ስለኛ ጸልዩ። አቡነ ናትናኤል፣ አቡነ ፊልጶስ፣ አቡነ አረጋዊ፣ አባ መርሐ ክርስቶስ፣ አባ መልከ ጼዴቅ ወአባ ሰላማ፣ አቡነ አረጋዊ፣ አቡነ ገሪማ በአንድነት ሆናችሁ በገነት ከተማ ስለኛ ጸልዩ፣ ድምጻችሁ ይሰማ። ኦርቶዶክሳውያን እንደ በግ ታርደዋል። አብያተ ክርስቲያን በሳት ተቃጥለዋል። ቅዱሳን ነዋያት እንደ ጧፍ ነደዋል። ክርስቲያኖች ሁሉ ለመኖር ሰግተዋል። በግፈኞቹ ሰይፍ ተከበው ቆመዋል። ሶማሌ፣ ጅጅጋ፣ ጅማና ሲዳማ፣ መላው ጎፋው የአገሬ ከተማ ኦርቶዶክሳውያን እየተሳደዱ፣ ካህናት ሊቃውንት እየተዋረዱ፣ ቅዱሳን ቦታዎች እየተነጠቁ፣ ምዕመናን ካህናት እየተጨነቁ እጅግ ስለበዛ ግፉ ስቃዩ አሳስቡ ከጌታ ጸልዩ ስለኛ፣ አሳስቡ ለጌታ ጸልዩ ስለኛ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ለእህታችን ግጥሙን ላቀረበችልን እህታችን ቃለ ሕይወት ያሰማልን። በእውነት ሰምተን የምናስተውል ያድርገን። አሁን ከዚህ በመቀጠል በእህታችን ጥያቄና መልስ ይቀርብልናል። ሁላችሁም ስትገቡ share እያደረጋችሁ ተከታተሉ እንዳያመልጣቸው። አሁን የገባችሁ ወይም ቅድም የገባችሁም ደግሞ እናንተ የምትሳተፉትን በረከት ሌሎችም እንዲሳተፉ share እንድታደርጉልን በልዑል እግዚአብሔር ስም እንጠይቃለን። አሁን ደግሞ ከእህታችን ጋር ቆይታ ታደርጋላችሁ። ሁላችሁም ተሳተፉ። ጥያቄና መልሱ።
ሰላም በድጋሚ እንደምን ቆያችሁ የእግዚአብሔር ቤተሰቦች፣ ጥያቄና መልሳችንን እንጀምራለን። እስካሁን ስለነበረን አገልግሎት በዝማሬም በግጥሙም ስለ ሁሉም ነገር እግዚአብሔር አምላክ የተመሰገነ ይሁን። ከዚህ በኋላ ደግሞ አጠር ያለች ጥያቄና መልሳለች፣ ያችን እንከታተል ማለት ነው። እሺ፣ የመጀመሪያው ጥያቄና መልሳችን እውነት ሐሰት ነው የሚሆነው። ድምጽ ይሰማችኋል? ድምጽ ይሰማል? እሺ፣ ወደ አንደኛው ጥያቄ እንሂድ። ተራ ቁጥር 1፣ ስላሴ የሚለው ቃል በአንድም በብዙም በወንድም በሴትም ይነገራል። እውነት ሐሰት ነው? ስላሴ የሚለው ቃል በአንድም በብዙም በወንድም በሴትም ይነገራል። እውነት ሐሰት ነው? ሁለተኛ ጥያቄ፣ ሥላሴ የስም ሶስትነት ቢኖራቸውም አንዱ በአንዱ ስም አይጠራም። ሥላሴ የስም ሶስትነት ቢኖራቸውም አንዱ በአንዱ አይጠራም። እሺ ፋሲካ እውነት። ተራ ቁጥሩን አስቀምጡበት። ሶስተኛ ጥያቄ። እሺ ካልቱ አንደኛ እውነት። እሺ ለሁላችሁም ቃለ ሕይወትን ያሰማልን። ሶስተኛ ጥያቄ፣ መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። ይህ ኃይለ ቃል በሉቃስ ወንጌል ምዕራፍ 1 ከቁጥር 30 ላይ ይገኛል። እሺ ከ1 እስከ 3 መልሱ። ንጉስ አንደኛ እውነት፣ ካልቱ ሁለተኛ እውነት፣ የሽመቤት ሐሰት፣ ሊዱ እውነት፣ ተዋህዶ አንደኛ ሐሰት፣ እግዚአብሔር ይመስገን፣ ማከሉ አንደኛ እውነት፣ ፋሲካ ሶስተኛ ሐሰት፣ ተዋህዶ እውነት፣ ፀሐይ ሁለተኛ እውነት። ለሁላችሁም ቃለ ሕይወትን ያሰማልን። እሺ ያልተሰማችሁ ወይም የሚደገምላችሁ ጥያቄ ካለ ንገሩኝ። ደስታ አንደኛ እውነት፣ ደመቀ ሁለተኛ እውነት፣ ማርታ ሁለተኛ እውነት። የሚደገም ጥያቄ፣ አንደኛ ጥያቄ፣ ሥላሴ የሚለው ቃል በአንድም በብዙም በወንድም በሴትም ይነገራል። ሁለተኛ ይፍቱ ስራ፣ እሺ ሮድ ካሉ እውነት፣ ሁለተኛ እሺ ይፍቱ ስራ ሁለተኛ እውነት፣ ገነት አንደኛ እውነት፣ ሁለተኛ እውነት፣ ሶስተኛ እውነት። እሺ ይደገም። ሶስተኛ፣ መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። ይህ ኃይለ ቃል በሉቃስ ወንጌል ምዕራፍ 1 ከቁጥር 30 ላይ ይገኛል። እሺ ይፍቱ ስራ ሶስተኛ እውነት፣ ደመቀ ሶስተኛ እውነት፣ ካልቱ ሁለተኛ እውነት፣ ማከለ ሁለተኛ እውነት፣ ሮድ ካሉ ሁለተኛ እውነት። ለሁላችሁም ቃለ ሕይወትን ያሰማልን። ሄለን እውነት አንደኛ። እሺ፣ ማርታ አመዘነች። ሁልጊዜ መገዳ አንደኛ እውነት። እሺ ደስታ እውነት፣ ንጉስ ሁለተኛ እውነት። እሺ ወደ አራተኛ ጥያቄ እንሄዳለን። በመጽሐፍ ቅዱስ ውስጥ በምዕራፍ ብዛት ከመዝሙረ ዳዊት የሚበልጥ አለ። በመጽሐፍ ቅዱስ ውስጥ ከመዝሙረ ዳዊት የሚበልጥ አለ። እውነት ሐሰት ነው? አምስተኛ፣ በጌታችን በኢየሱስ ክርስቶስ ቦታ የተፈታው ወንበዴ በርባን ነው። በጌታችን በኢየሱስ ክርስቶስ ቦታ የተፈታው ወንበዴ በርባን ነው። ፀሐይ ሁልጊዜ ሶስተኛ እውነት፣ ፀሐይ ሶስተኛ እውነት። እሺ ሐሰት ተራ ቁጥር እናስቀምጡበት። ሊዱ አራተኛ ሐሰት፣ አመዘነች አራተኛ ሐሰት፣ ማከል ፋሲካ አምስተኛ ሐሰት፣ ገነት አራተኛ እውነት፣ ሊዱ አምስተኛ እውነት፣ ሮድካሎ አራተኛ ሐሰት። ለሁላችሁም ቃለ ሕይወትን ያሰማልን።
ሁልጊዜ መንገደኛ ሐሰት፣ ገነት አምስተኛ እውነት፣ ሮድካሉ አምስተኛ እውነት። ለሁላችሁም ቃለ ሕይወትን ያሰማልን። እሺ ከ1 እስከ 3 ድገሚው። አንደኛ ስላሴ የሚለው ቃል በአንድም በብዙም በወንድም በሴትም ይነገራል። አንደኛ ጥያቄ ነው። ስላሴ የሚለው ቃል በአንድም በብዙም በወንድም በሴትም ይነገራል። ሁለተኛ ስላሴ የስም ሶስትነት ቢኖራቸውም አንዱ በአንዱ ስም አይጠራም። ሶስተኛ መልአኩም እንዲህ አላት፣ ማርያም ሆይ አትፍሪ፣ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። ይህ ቃል በሉቃስ ወንጌል ምዕራፍ 1 ከቁጥር 30 ላይ ይገኛል። አራተኛ በመጽሐፍ ቅዱስ በምዕራፍ ብዛት ከመዝሙረ ዳዊት የሚበልጥ አለ። አምስተኛ በጌታችን በኢየሱስ ክርስቶስ ቦታ የተፈታው ወንበዴ በርባን ነው። ስድስተኛ ወደ ስድስተኛ ጥያቄ እንሄድ። እሺ እነዚህ ናቸው እውነት ሐሰቶቹ። እነዚህን ያልመለሱ ይመልሱና መልሱን ሰርተን ወደ ምርጫው እንሄዳለን ማለት ነው። እሺ መልሱን ስታስቀምጡ ተራ ቁጥሩን አስቀምጡበት። እሺ አመዛች አንደኛ ሐሰት፣ ሁለተኛ እውነት፣ አለም ፀሐይ አንደኛ እውነት፣ ሄለን አራተኛ ሐሰት፣ ተመስገን ሶስተኛ እውነት፣ ደመቀ አንደኛ እውነት። እሺ አለም ፀሐይ ሁለተኛ ሐሰት፣ ይፍቱ ስራ አምስተኛ ሐሰት። ለሁላችሁም ቃለ ሕይወትን ያሰማልን። አለም ፀሐይ አራተኛ ሐሰት። እሺ ወደ መልሱ እንሄድ። አለም ፀሐይ አምስተኛ እውነት። አንደኛ ጥያቄ ስላሴ የሚለው ቃል በአንድም በብዙም በወንድም በሴትም ይነገራል። መልሱ እውነት ነው። እሺ ናርድዬ ልድገምልሽ። አንደኛ ጥያቄ ስላሴ የሚለው ቃል በአንድም በብዙም በወንድም በሴትም ይነገራል። እውነት ሐሰት ነው። ሁለተኛ ስላሴ የስም ሶስትነት ቢኖራቸውም አንዱ በአንዱ ስም አይጠራም። አንዱ በአንዱ ስም አይጠራም። ሶስተኛ መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ዘንድ ባለሟልነት አግኝተሻልና አትፍሪ፣ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። ይህ ኃይለ ቃል በሉቃስ ወንጌል ምዕራፍ 1 ከቁጥር 30 ይገኛል። አራተኛ በመዝሙረ ዳዊት ብዛት ይቅርታ፣ በመጽሐፍ ቅዱስ ውስጥ በምዕራፍ ብዛት ከመዝሙረ ዳዊት የሚበልጥ አለ። አምስተኛ በጌታችን በኢየሱስ ክርስቶስ ቦታ የተፈታው ወንበዴ በርባን ይባላል። እውነት ሐሰቶቹ እነዚህ ናቸው። ያልመለሳችሁ መልሱና ወደ መልሱ እንሄዳለን ማለት ነው። እመቤት አራተኛ እውነት፣ አምስተኛ እውነት ይቅርታ። ጥያቄ ያላችሁ በውስጥ መስመር አስቀምጡልን፣ መልሱን እንመልሳለን ማለት ነው። የሮክ አራተኛ ሐሰት፣ አምስተኛ እውነት። እሺማ ጥያቄሽን በውስጥ መስመር አስቀምጭልንና መልሱን በኋላ እንመልስልሻለን።
እሺ፣ ወደ መልሱ እንሄዳለን። አንደኛ ጥያቄ እመቤት፣ ሁለተኛ ሐሰት። እሺ፣ ወደ መልሱ እንሂድ። አንደኛ ጥያቄ ስላሴ የሚለው ቃል በአንድም በብዙም በወንድም በሴትም ይነገራል። ናርድዬ አንደኛ እውነት፣ ሁለተኛ ሐሰት፣ ሶስተኛ ሐሰት፣ አራተኛ ይደገምልኝ። እሺ፣ አምስተኛ እውነት፣ ሶስተኛ ይደገም። እሺ፣ ቲና አንደኛ እውነት፣ ሁለተኛ እውነት፣ ሶስተኛ ሐሰት፣ አራተኛ ሐሰት፣ አምስተኛ እውነት። እሺ፣ አራተኛ አዳምጡ። በመጽሐፍ ቅዱስ ውስጥ በምዕራፍ ብዛት ከመዝሙረ ዳዊት የሚበልጥ አለ። አራተኛ ጥያቄ ሁላችሁም አዳምጡ። በመጽሐፍ ቅዱስ ውስጥ ከመዝሙረ ዳዊት በምዕራፍ ከመዝሙረ ዳዊት የሚበልጥ አለ። እሺ ሊዱ። እሺ፣ ወደ ስድስተኛ እንሄዳለን። መጀመሪያ መልሱን እንስራና በስላሴ ስላሴ የሚለው ቃል በአንድም በብዙም በወንድም በሴትም ይነገራል። መልሱ እውነት ነው። መልሱ እውነት ነው። ሁለተኛ ስላሴ የስም ሶስትነት ቢኖራቸውም አንዱ በአንዱ ስም አይጠራም። መልሱ እውነት ነው። ሶስተኛ መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና አትፍሪ፣ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። ይህ ኃይለ ቃል በሉቃስ ወንጌል ምዕራፍ 1 ከቁጥር 30 ላይ ይገኛል። መልሱ እውነት። መልሱ እውነት ነው። አራተኛ በመጽሐፍ ቅዱስ ውስጥ በምዕራፍ ብዛት ከመዝሙረ ዳዊት የሚበልጥ አለ። መልሱ ሐሰት ነው። ከመዝሙረ ዳዊት የሚበልጥ መጽሐፍ የለም። አምስተኛ በጌታችን በኢየሱስ ክርስቶስ ቦታ የተፈታው ወንበዴ በርባን ነው። ይህም እውነት ነው። ማቴዎስ ወንጌል ምዕራፍ 27 ላይ እዛ ላይ እናገኘዋለን። አሁን ወደ ምርጫው እንሄዳለን። ስድስተኛ ጥያቄ። እሺ፣ ለሁላችሁም ቃለ ሕይወትን ያሰማልን። ከሚከተሉት ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ቤቱ ገብቶ አማቱን የፈወሰለት ማን ነው? ከሚከተሉት ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ቤቱ ገብቶ አማቱን የፈወሰለት ማን ነው? ሀ ጳውሎስ፣ ለ ዮሐንስ፣ ሐመርኋ ጴጥሮስ፣ መ መልስ የለም። ለሁላችሁም ቃለ ሕይወትን ያሰማልን። እግዚአብሔር ይመስገን። ሰላም ለምትሉ ለሁላችሁም ሰላማችሁን ያብዛላችሁ። ከሚከተሉት ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ቤቱ ገብቶ አማቱን የፈወሰለት ማን ነው? ሀ ጳውሎስ፣ ለ ዮሐንስ፣ ሐመርኋ ጴጥሮስ፣ መ መልስ የለም። ሰባተኛ ጥያቄ። እሺ ካልቹ ስድስተኛ ጴጥሮስ። እሺ ለሁላችሁም ቃለ ሕይወትን ያሰማልን። ገነት ስድስተኛ ቅዱስ ጴጥሮስ። ለሁላችሁም ቃለ ሕይወትን ያሰማልን። እሺ ፀሐይ ስድስተኛ ቅዱስ ጳውሎስ። እሽማ ቃለ ሕይወትን ያሰማልን። ጥያቄውን ደግመዋለሁ። ከሚከተሉት ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ቤቱ ገብቶ አማቱን የፈወሰለት ማን ነው? ሀ ጳውሎስ፣ ለ ዮሐንስ፣ ሐመርኋ ጴጥሮስ፣ መ መልስ የለም። እሺ ለሁላችሁም ቃለ ሕይወትን ያሰማልን። ለሁላችሁም ቃለ ሕይወትን ያሰማልን። እሺ ለሁላችሁም ቃለ ሕይወትን ያሰማልን። ወደ ሰባተኛ ጥያቄ እንሄዳለን። ጌታችን መድኃኒታችን ኢየሱስ ክርስቶስን ከሚከተሉት ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስን መስቀል በመሸከም የተባበረው ሰው ማን ይባላል? ከሚከተሉት ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስን መስቀል በመሸከም የተባበረው ሰው ማን ይባላል? ሀ ጴጥሮስ፣ ለ ስምዖን የተባለው የቀሬና ሰው፣ ሐመርኋ ዮሐንስ፣ መ መልስ አልተሰጠም።
ስድስተኛ ጴጥሮስ፣ ሄለን ስድስተኛ ሐመርኋ መቅደስ፣ ሰባተኛ ስምዖን። እሺ ለሁላችሁም ቃለ ሕይወትን ያሰማልን። መቅደስ ለ። እሺ ተራ ቁጥሩን አስቀምጡበት። ናርዶስ ሰባተኛ ለ። እሺ ሁልጊዜ መንገደኛ ሰባተኛ ለ። ካርቹ ሰባተኛ ስምዖን፣ አመዘነች ሰባተኛ ቢ እንደ ቃልህ። እሺ ፀሐይ አስራት ሰባተኛ ስምዖን፣ ተዋህዶ ሰባተኛ ለ። ያሬድ ስምዖን፣ ንጉስ ሰባተኛ ለ። ለሁላችሁም ቃለ ሕይወትን ያሰማልን። የሽመቤት ስድስተኛ አላውቀውም ሰባተኛ ለ። ሄለን ኪዩት ሰባተኛ ስምዖን። እሺ ለሁላችሁም ቃለ ሕይወትን ያሰማልን። ሮድካሉ ሰባተኛ ለ ስምዖን፣ ማስረሻ ሰባተኛ ስምዖን፣ ሰባተኛ ይደገምልሽ። እሺ ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል በመሸከም የተባበረው ሰው ማን ነው? ሀ ጴጥሮስ፣ ለ ስምዖን የተባለው የቀሬና ሰው፣ ሐመርኋ ዮሐንስ፣ መ መልስ አልተሰጠም። ለሁላችሁም ቃለ ሕይወትን ያሰማልን። እሺ ማከለ ሰባተኛ ለ። ይፍቱ ስራ ስድስተኛ ጴጥሮስ። ሁላችሁም ቃለ ሕይወትን ያሰማልን። እሺ ወደ ስምንተኛ ጥያቄ እንሄዳለን። ከሚከተሉት ውስጥ ስምንተኛ ጥያቄ ሁላችሁም አዳምጡ። ከሚከተሉት ውስጥ የቅዱስ ያሬድ የዜማ ድርሰት የሆነው የቱ ነው? ከሚከተሉት ውስጥ የቅዱስ ያሬድ የዜማ ድርሰት የሆነው የቱ ነው? ሀ ምዕራፍ፣ ለ ድጓ፣ ሐመርኋ ዝማሬ፣ መ ጾመ ድጓ፣ ሰ ሁሉም። እሺ ለሁላችሁም ቃለ ሕይወትን ያሰማልን። የሚደገም ጥያቄ ካለ አስቀምጡልኝ፣ እደግምላችኋለሁ። አልማዝ ሰባተኛ ለስምዖን። እሽማ ሄለን ስምንተኛ ሰ፣ መቅደስ ሰ ሁሉም፣ ሁልጊዜ መንገደኛ ስምንተኛ መ፣ ናርዶስ ስምንተኛ ሰ፣ እመቤት ሰባተኛ ለ፣ ማስረሻ ስምንተኛ ሁሉም፣ እንደ ቃልህ ሰባተኛ ስምዖን፣ ስምንተኛ እሺ ስምንተኛ ሰ፣ አያል ስምንተኛ ድጓ፣ እሺ ስምንተኛ ሰ። ለሁላችሁም ቃለ ሕይወትን ያሰማልን። አሜንማ። ፋሲካ ስምንተኛ ሰ ሁሉም ስምንተኛ ይደገም። እሺ ለሁላችሁም አዳምጡ፣ ሁላችሁም አዳምጡ። ከሚከተሉት ውስጥ የቅዱስ ያሬድ የዜማ ድርሰት የሆነው የቱ ነው? ሀ ምዕራፍ፣ ለ ድጓ፣ ሐመርኋ ዝማሬ፣ መ ጾመ ድጓ፣ ሰ ሁሉም። አሜን አሜንማ። ሮድካሉ ሰ ሁሉም ስምንተኛ፣ ያሬድ ስምንተኛ ድጓ፣ አልማዝ ስምንተኛ ሰ፣ ቲናዬ ስምንተኛ ሰ። እሺ ስምንተኛ ሰ፣ አንተ እንደ ፈቃድህ ደመቀ ስምንተኛ ሰ። ለሁላችሁም ቃለ ሕይወትን ያሰማልን። እሺ ዘጠነኛ ጥያቄ ሁልጊዜ መንገደኛ ሰ ሁሉም። እሺ ስንታዬ ስምንተኛ ሰ፣ ተመስገን ስምንተኛ ሰ ሁሉም። ለሁላችሁም ቃለ ሕይወትን ያሰማልን። እሺ ዘጠነኛ ጥያቄ ልድገምላችሁ። ከሚከተሉት ውስጥ ለአንድ መብል ብሎ ብኩርናውን የሸጠው ማን ነው? ከሚከተሉት ውስጥ ለአንድ መብል ብሎ ብኩርናውን የሸጠው ማን ነው? ሀ አቤል፣ ለ ቃየል፣ ሐመርኋ ኤሳው፣ መ ያዕቆብ። ሰ መልስ አልተሰጠም።
እሺ፣ ሊዱ ስምንተኛ ሰ ሁሉም፣ ሀና ስምንተኛ ሰ። ዘጠነኛ ጥያቄ፣ ለአንድ መብል ብሎ ብኩርናውን የሸጠው ማን ነው? ሁልጊዜ ዘጠነኛ ኤሳው፣ ይፍቱ ስራ ስምንተኛ ሰ ሁሉም፣ ቃልቱ ዘጠነኛ ኤሳው፣ okay። መቅደስ ዘጠነኛ ኤሳው፣ ገነት ዘጠነኛ ኤሳው፣ ናርዶስ ዘጠነኛ ኤሳው፣ ፀሐይ ዘጠነኛ ኤሳው። ለሁላችሁም ቃለ ሕይወትን ያሰማልን። ተዋህዶ ዘጠነኛ ኤሳው፣ ንጉስ ዘጠነኛ ኤሳው፣ ቲናዬ okay ዘጠነኛ ኤሳው፣ ፋሲካ ዘጠነኛ መልስ አልተሰጠም። ይፍቱ ስራ ዘጠነኛ ሀመርኋ፣ ቲናዬ ዘጠነኛ ኤሳው፣ እንደ ቃልህ ዘጠነኛ ኤሳው፣ ሊዱ ዘጠነኛ ኤሳው፣ ያሬድ ዘጠነኛ ኤሳው። ለሁላችሁም ቃለ ሕይወትን ያሰማልን። ሮድካሎ ዘጠነኛ ኤሳው፣ አሻለም ፀሐይ ቃየል፣ ሀና ለቃየል ቃለ ሕይወትን ያሰማልን። አልማዝ ዘጠነኛ ኤሳው። ለሁላችሁም ቃለ ሕይወትን ያሰማልን። ማርታ ዘጠነኛ ኤሳው፣ ይፍቱ ስራ ዘጠነኛ ኤሳው። ለሁላችሁም ቃለ ሕይወትን ያሰማልን። አያል በሪሁን ዘጠነኛ የያዕቆብ ወንድም ኤሳው ቃለ ሕይወትን ያሰማልን። አንተ እንደ ፈቃድህ ቃለ ዘጠነኛ ለቃየል። እመቤት ስምንተኛ ሰ፣ ተመስገን ዘጠነኛ ለቃየል። ለሁላችሁም ቃለ ሕይወትን ያሰማልን። መቅደስ ዘጠነኛ ኤሳው፣ ሽመቤት ዘጠነኛ ሀመርኋ። እሺ፣ ራሄል ኤሳው፣ ዩስቲናስ ዘጠነኛ ለቃየል። ለሁላችሁም ቃለ ሕይወትን ያሰማልን። እሺ፣ አሁን ወደ መልሱ እንሄዳለን። ያሬድ ደስታ ኤሳው፣ ያልመለሳችሁ መልሱ። እሺ፣ እመቤት ዘጠነኛ ይደገምልሽ። ከሚከተሉት ውስጥ ለአንድ መብል ብሎ ብኩርናውን የሸጠው ማን ነው? ሀ አቤል፣ ለ ቃየል፣ ሐመሩ ሐ ኤሳው፣ መ ያዕቆብ፣ ሰ መልስ አልተሰጠም። ዩሪክ ሰባተኛ ለ፣ ስምንተኛ ሰ፣ ዘጠነኛ ኤሳው፣ መቅደስ ዘጠነኛ ቃየል። እሽማ ቃለ ሕይወትን ያሰማል ለሁላችሁም። ያልመለሳችሁ መልሶ ወደ መልሱ እንድንሄድ። እሺ፣ ወደ መልሱ እንሄድ። ስድስተኛ ጥያቄ ላይ ነበርን ያቆምነው። ከሚከተሉት ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ቤቱ ገብቶ አማቱን የፈወሰለት ማን ነው? ሀ ጳውሎስ፣ ለ ዮሐንስ፣ ሐመሩ ሐ ጴጥሮስ፣ መ መልስ አልተሰጠም። መልሱ ሐመሩ ሐ ጴጥሮስ። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ቤቱ ገብቶ አማቱን የፈወሰለት ጴጥሮስ ነው። ሁላችሁም መልሳችሁታል። ለሁላችሁም ቃለ ሕይወትን ያሰማልን። የማቴዎስ ወንጌል ምዕራፍ 14 ከቁጥር 8 ላይ ታገኙታላችሁ። ለሁላችሁም ቃለ ሕይወትን ያሰማልን። እሺ፣ ሰባተኛ ጥያቄ ወደ መልሱ እንሂድ። ሰባተኛ ጥያቄ፣ ጌታችን መድኃኒታችን ኢየሱስ ክርስቶስን መስቀል በመሸከም የተባበረው ሰው ማን ነው? ሀ ጴጥሮስ፣ ለ ስምዖን የተባለው የቀሬና ሰው፣ ሐመሩ ሐ ዮሐንስ፣ መ መልስ አልተሰጠም። መልሱ ለስምዖን የተባለው የቀሬና ሰው። መልሱ ለስምዖን ነው ማለት ነው። የማቴዎስ ወንጌል ምዕራፍ 27 ላይ ታገኙታላችሁ። ለሁላችሁም ቃለ ሕይወትን ያሰማልን። ወደ ስምንተኛ ጥያቄ እንሄድ። ስምንተኛ ጥያቄ፣ ከሚከተሉት ውስጥ የቅዱስ ያሬድ የዜማ ድርሰት የሆነው የትኛው ነው?
ከሚከተሉት ውስጥ የቅዱስ ያሬድ የዜማ ድርሰት የሆነው የትኛው ነው? ሀ ምዕራፍ፣ ለ ድጓ፣ ሐመርኋ ዝማሬ፣ መ ጾመ ድጓ፣ ሰ ሁሉም። መልሱ ሰ ሁሉም ይሆናል ማለት ነው። ይቅርታ። ዘጠነኛ ጥያቄ፣ ከሚከተሉት ውስጥ ለአንድ መብል ብሎ ብኩርናውን የሸጠው ማን ነው? ሀ አቤል፣ ለ ቃየል፣ ሐመርኋ ኤሳው፣ መ ያዕቆብ፣ ሰ መልስ አልተሰጠም። መልሱ ኤሳው ነው። ለአንድ መብል ብሎ ብኩርናውን የሸጠው የያዕቆብ ወንድም ኤሳው ነው ማለት ነው። ዘፍጥረት 25 ላይ ሙሉውን ታሪክ እዛ ጋር ታገኙታላችሁ። እሺ፣ አሁን ወደ 10ኛ እንሄዳለን። አጭር መልስ ነው። ወደ 10ኛ አጭር መልስ ነው። እመቤታችን ቅድስት ድንግል ማርያም የውርስ ኃጢአት እንደሌለባት የሚያስረዳ የመጽሐፍ ቅዱስ ጥቅስ ጥቀሱ። እመቤታችን ቅድስት ድንግል ማርያም የውርስ ኃጢአት እንደሌለባት የሚያስረዳ የመጽሐፍ ቅዱስ ጥቅስ ጥቀሱ። አሜን። ለሁላችሁም ጸጋውን ያብዛላችሁ ለእናንተም። እመቤታችን ቅድስት ድንግል ማርያም የውርስ ኃጢአት እንደሌለባት የሚያስረዳ ከመጽሐፍ ቅዱስ ክፍል ውስጥ ጥቅስ ማለቴ ጥቀሱ። 11ኛ ጥያቄ፣ 11ኛ ጥያቄ፣ የመጀመሪያውን ስርዓተ ቅዳሴ የመሰረተው ማን ነው? የመጀመሪያውን ስርዓተ ቅዳሴ የመሰረተው ማን ነው? እሺ፣ አመነች የሉቃስ ወንጌል 10ኛ ይደገምላችሁ። እመቤታችን ቅድስት ድንግል ማርያም የውርስ ኃጢአት እንደሌለባት የሚያስረዳ የመጽሐፍ ቅዱስ ጥቅስ ጥቀሱ። 10ኛ ጥያቄ ነው። እመቤታችን ቅድስት ድንግል ማርያም የውርስ ኃጢአት እንደሌለባት የሚያስረዳ የመጽሐፍ ቅዱስ ጥቅስ ጥቀሱ። እሺ፣ ተዋህዶ 10ኛ የሉቃስ ወንጌል ምዕራፍ 1 ከቁጥር 46 እስከ 54። ቃለ ሕይወትን ያሰማልን። ሱዚ ሰላም ላንቺ ይሁንማ፣ ላንቺም ሰላምሽ ይብዛ። እግዚአብሔር ይመስገን እኛ በጣም ደህና ነን። የሽመቤት 10ኛ የሉቃስ ወንጌል ምዕራፍ 1 ከቁጥር 46። ፀሐይ 10ኛ ትንቢተ ኢሳይያስ። ሁልጊዜ መንገደኛ 10ኛ። እሺ፣ አያል 10ኛ ይለፈኝ። እሽማ እሺ፣ ለሁላችሁም ቃለ ሕይወትን ያሰማልን። እመቤታችን 10ኛ ጥያቄ፣ እመቤታችን ቅድስት ድንግል ማርያም የውርስ ኃጢአት እንደሌለባት የሚያስረዳ የመጽሐፍ ቅዱስ ጥቅስ ጥቀሱ የሚል ነው። እሺ፣ አመዘነች የሉቃስ ወንጌል ምዕራፍ፣ እሺ፣ ንጉስ 10ኛ ይለፈኝ። እሺ፣ ቲናዬ 11ኛ ጌታችን ኢየሱስ ክርስቶስ። እሺ፣ የመጀመሪያውን ስርዓተ ቅዳሴ የመሰረተው ማን ነው የሚል ነው 11ኛ ጥያቄ። ካልቱ 11ኛ ጌታችን ኢየሱስ ክርስቶስ። ለሁላችሁም ቃለ ሕይወትን ያሰማልን። እሺ፣ 11ኛ ደመቀ 11 መዝሙረ ዳዊት። እሺ፣ ሌሎቻችሁም ተሳተፉ። መቅደስ 10ኛ የሉቃስ ወንጌል ምዕራፍ 1 ከቁጥር 46። አያል 11ኛ ይደገም። እሺ፣ የመጀመሪያውን ስርዓተ ቅዳሴ የመሰረተው ማን ነው? 11ኛ። እሺ፣ ቅዱስ ያሬድ ሁልጊዜ መንገደኛ። እሺ፣ ሊዶ 10ኛ ይለፈኝ ከእናንተ እማራለሁ። ተባረኩ። እሺማ ላንቺም ጸጋውን ያብዛልሽ። ሀና 11ኛ ጌታችን ኢየሱስ ክርስቶስ። ዓለም ፀሐይ ይለፈኝ። የሽመቤት 11ኛ ይደገም። የመጀመሪያውን ስርዓተ ቅዳሴ የመሰረተው ማን ነው? 11ኛ ጥያቄ። የመጀመሪያውን ስርዓተ ቅዳሴ የመሰረተው ማን ነው? ረዱካሎ 10ኛ የሉቃስ ወንጌል ምዕራፍ 1 ከቁጥር 35። እሺ፣ ለሁላችሁም ቃለ ሕይወትን ያሰማልን።
10ኛው ትውልድ ሁሉ ብጽዕት ይሉሻል የሉቃስ ወንጌል አለ። ቃለ ሕይወትን ያሰማልን። ለሁላችሁም ቃለ ሕይወትን ያሰማልን። መልከ ጼዴቅ 11ኛ ቅዱስ ያሬድ ከመልሱ እማራለሁ። እሽማ አልማዝ 11ኛ ቅዱስ ያሬድ። እሺ የመጀመሪያውን ስርዓተ ቅዳሴ የመሰረተው ማን ነው? እሺ መቅደስ መልከ ጼዴቅ። እሺ ለሁላችሁም ቃለ ሕይወትን ያሰማልን። እሺ 12ኛ ሌሎቻችሁ እስከምትሳተፉ ድረስ እስከምትሰሩ ተመስገን 11ኛ ቅዱስ ያሬድ እመቤት 11ኛ ጌታችን መድኃኒታችን ኢየሱስ ክርስቶስ። እሽማ ቃለ ሕይወትን ያሰማልን ለሁላችሁም። አያል በሪሁን 11ኛ መላእክት ናቸው ትንቢተ ኢሳያስ። እሺ የሽመቤት 11ኛ ቅዱስ ያሬድ ፀሐይ 10ኛ የሉቃስ ወንጌል ምዕራፍ 1 ከቁጥር 39። ለሁላችሁም ቃለ ሕይወትን ያሰማልን። 11ኛ ይደገም። እሺ የመጀመሪያውን ስርዓተ ቅዳሴ የመሰረተው ማን ነው? 11ኛ ጌታችን መድኃኒታችን ኢየሱስ ክርስቶስ ረድ ካሉ። እሺ ቃለ ሕይወትን ያሰማልን ለሁላችሁም። ወደ 12ኛው ጥያቄ እንሄዳለን። ሶስተኛውን የዮሐንስ መልእክት የጻፈው ሶስተኛው የዮሐንስ መልእክት የተጻፈው ለማን ነው? ሶስተኛው የዮሐንስ መልእክት የተጻፈው ለማን ነው? ሶስት መልእክታቶች አሉ። ከነዛ ውስጥ ሶስተኛው መልእክት ለማን ነው የተጻፈው? 13ኛ ጥያቄ ነው። 12ኛ ጥያቄ። እሺ ካልቱ 10ኛ ዳዊት መዝሙረ ዳዊት ላይ እሺ ናርዶስ 10ኛ ትንቢተ ኢሳይያስ ምዕራፍ 66 እንዲሁም ሉቃስ። ለሁላችሁም ቃለ ሕይወትን ያሰማልን። መስፍን ጌታችን ኢየሱስ ክርስቶስ ለሁላችሁም ቃለ ሕይወትን ያሰማልን። እሺ የ12ኛውን ጥያቄ አዳምጡ። ይፍቱ ስራ 11ኛ ጌታችን መድኃኒታችን ኢየሱስ ክርስቶስ። እሺ መቅደስ እስጢፋኖስ ለሙከራ። እሺ የሽመቤት 12ኛ ለጢሞቴዎስ። እሺ ቃለ ሕይወትን ያሰማልን። ካልቱ 10ኛ ሉቃስ ምዕራፍ 1 ከቁጥር 28። ለሁላችሁም ቃለ ሕይወትን ያሰማልን። አመነች 12ኛ ለሐዋርያት። እሺ ለሁላችሁም ቃለ ሕይወትን ያሰማልን። ተመስገን 12ኛ ይደገም። እሺ ሶስተኛው የዮሐንስ መልእክት የተጻፈው ለማን ነው? ሶስተኛው የዮሐንስ መልእክት የተጻፈው ለማን ነው? ሐዋርያው ቅዱስ ዮሐንስ ሶስት መልእክታቶች አሉት። ከነዛ ውስጥ ሶስተኛው የዮሐንስ መልእክት ለማን ነው የተጻፈው? እሺ ሁልጊዜ መንገደኛ ለጋይዮስ ቃለ ሕይወትን ያሰማልን። ተሳተፉ። አሜን። ለሁላችሁም ጸጋውን ያብዛላችሁ፣ ቃለ ሕይወትን ያሰማልን። ለሁላችሁም ከዚህም በላይ ጸጋውን ያብዛልን። 12ኛ ይደገም። ሶስተኛው የዮሐንስ መልእክት የተጻፈው ለማን ነው? ሶስተኛው የዮሐንስ መልእክት የተጻፈው ለማን ነው? እሺ ተሳተፉ። ወደ 13ኛ ጥያቄ እንሂድ። ራሄል 11ኛ ጌታችን ኢየሱስ ክርስቶስ፣ ፋሲካ 12ኛ ለካህናት፣ የሽመቤት 12ኛ ለቲቶ፣ እሺ የሁላችሁም ቃለ ሕይወትን ያሰማልን። ሀና 12ኛ ለጋጌዮስ። እሺ ቲና 12ኛ ለጋይዮስ። ሩድካሉ 13ኛ ለጋይኖስ። ለሁላችሁም ቃለ ሕይወትን ያሰማልን። 12ኛ ለሰባቱ አብያተ ክርስቲያናት መቅደስ። እሺ ቃለ ሕይወትን ያሰማልን ለሁላችሁም። ፀሐይ አስራት 12ኛ ለጋይዮስ። 11ኛ ናርዶስ ጌታችን መድኃኒታችን ኢየሱስ ክርስቶስ 12ኛ ለጋይዮስ። ለሁላችሁም ቃለ ሕይወትን ያሰማልን። አልማዝ ለሐዋርያት። እሺ ቃለ ሕይወትን ያሰማልን። እሺ ወደ 13ኛ ጥያቄ እንሂድ። የጥምቀት ምሳሌዎችን ዘርዝሩ። 13ኛ ጥያቄ የጥምቀት ምሳሌዎችን ዘርዝሩ። 14ኛ ጥያቄ የሜሮን ምሳሌዎችን ዘርዝሩ። 13ኛ የጥምቀት ምሳሌዎችን፣ 14ኛ የሜሮን ምሳሌዎችን ዘርዝሩ። አያል 12ኛ ለዲሜጥሮስ። እሺ ቃለ ሕይወትን ያሰማልን ለምትሉኝ ሶስተኛ ዮሐንስ ለጋይዮስ። እሽማ ራሄል 12ኛ ለጋይዮስ። ቃለ ሕይወትን ያሰማልን ለሁላችሁም ቃለ ሕይወትን ያሰማልን። ተዋህዶ 13ኛ ግዝሬት። እሺ ግዝረት። እሺ የጥምቀት ምሳሌዎችን ዘርዝሩ የሚል ጥያቄ ነው። 13ኛ። 14ኛ የሜሮን ምሳሌዎችን ዘርዝሩ። ተሳተፉ ተሳተፉ። በጣም ቀላል ጥያቄ ነው። ተዋህዶ 14ኛ ቅዱስ ቁርባን። እሺ ተሳተፉ። እሺ ማከል ግዝረት የጥምቀት ምሳሌዎች መቅደስ ይደገም። እሺ ፀሐይ 13ኛ በውሃ፣ ሁለተኛ በእሳት፣ ሶስተኛ በደም። ለሁላችሁም ቃለ ሕይወትን ያሰማልን። ሁልጊዜ መንገደኛ 13ኛ ማቴዎስ 7 ኒቆዲሞስ እና እሺ የሽመቤት ሶስተኛ 13ኛ አታውቂውም። እሽማ ዮርክ 12ኛ ለጋይዮስ። ለሁላችሁም ቃለ ሕይወትን ያሰማልን። ተመስገን 14ኛ ቅብአ ሜሮን። እሺ ቃለ ሕይወትን ያሰማልን። ለሁላችሁም ቃለ ሕይወትን ያሰማልን። እሺ የሜሮን ምሳሌዎችን ዘርዝሩ። 14ኛ ጥያቄም ተሳተፉ። 13ኛም የተዋህዶ 12ኛ ለጋይዮስ። እሺ ቃለ ሕይወትን ያሰማልን ለሁላችሁም። ቲናዬ 13ኛ የኤርትራ ባህር መሻገር ግዝረት። እሺ ቃለ ሕይወትን ያሰማልን። ሊዱ 13ኛ የውሃ ጥምቀት፣ ሁለተኛ የእሳት ጥምቀት። ለሁላችሁም ቃለ ሕይወትን ያሰማልን። ኢየሱስ በዮርዳኖስ መጠመቅ፣ ሁልጊዜ መንገደኛ። እሺ 13ኛ በውሃ። እሺ ለሁላችሁም ቃለ ሕይወትን ያሰማልን። ሞክሩ ሞክሩ። የሽመቤት 13ኛ በውሃ። እሺ ውሃ።
እግዚአብሔር ይመስገን። 14ተኛ ሜሮን የመንፈስ ቅዱስ ምሳሌ። እሺ፣ የብርሃን ልጅ ጥምቀት ትንሳኤ ምሳሌ ነው። ሰው ከውሃ ገብቶ ብቅ ሲል ሞቶ የመነሳት ምሳሌ ነው። በሌላ መንገድ ደግሞ የኦሪት ግዝረት ለውጥ ነው። እሺ፣ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። ሞክሩ፣ ተሳተፉ። ሌሎቻችሁ ሴት ናችሁ። መቅደስ 14ተኛ ሜሮን ክርስትና ስንነሳ የምንቀባው ነው። ሮድ ካሉ 14ተኛ አምላካችን በዮርዳኖስ መጠመቁ። እሺ፣ ቃለ ሕይወትን ያሰማልን። አይዟችሁ ሞክሩ። የሩቅ 13ተኛ በውሃ በእሳት በመንፈስ። እሺ፣ ቃለ ሕይወትን ያሰማልን ለሁላችሁም። አይዞን ተሳተፉ። 14ተኛ ቅባ ሜሮን ቅባ ቅዱስ። እሺማ ቃለ ሕይወትን ያሰማልን። የኖህ ዘመን ካልቱ የኖህ ዘመን። እሺ፣ ቃለ ሕይወትን ያሰማልን። 13ተኛ እሺ መልሱን እነግራችኋለሁ። እሺ ይቅርታ፣ ያው ትንሽ ያልተሳተፋችሁ ተሳተፉና ጥያቄ ይሄ ብቻ ነው፣ ሌላ ጥያቄ የለንም። እንጨርሳለን ማለት ነው። ሁላችሁም ተሳተፉና መልሰን እንጨርሳለን ማለት ነው። እሺ፣ በጥምቀት ከውሃ ከመንፈስ ቅዱስ የምንወለድበት ነው። እሺ፣ 14ተኛ ሜሮን የ36 ቅድስት አንስት ምሳሌ ነው። መስፍን 12ተኛ ለጋይዮስ። እሺ፣ እሺ ተሳተፉ። ወደ መልሱ ልንሄድ ነው፣ ልንጨርስ ነው። ተመስገን 13ተኛ በውሃ በእሳት። እሺ ወደ መልሱ እንሂድ። 11ኛ ጥያቄ ላይ ነበር። ይቅርታ 10ኛ ጥያቄ እመቤታችን ቅድስት ድንግል ማርያምን የስውር የውርስ ኃጢአት እንደሌለባት የሚያስረዳ የመጽሐፍ ቅዱስ ጥቅስ ጥቀሱ የሚል ጥያቄ ነበር። በጣም ብዙ ማለት መዘርዘር ይቻላል። የመኃልየ መኃልይ ዘሰሎሞን መጽሐፎች በሙሉ በተለይ ምዕራፍ 4 ያሉትን ብታነቧቸው ስለ እመቤታችን የውርስ ኃጢአት እንደሌለባት የሚያስረዳ ጥቅስ ነው። ሁለተኛ መዝሙረ ዳዊት መዝሙር 45 ከቁጥር 11፣ ሶስተኛ ትንቢተ ኢሳይያስ፣ አራተኛ የሉቃስ ወንጌል ምዕራፍ 1 ከቁጥር 28። ይሄ እመቤታችን የቅድስት ድንግል ማርያምን የውርስ ኃጢአት እንደሌለባት የሚያስረዳ ጥቅሶች ናቸው ማለት ነው። 11ኛ የመጀመሪያውን ስርዓተ ቅዳሴ የመሰረተው ማን ነው የሚል ጥያቄ ነው። መልሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። 12ኛ ሶስተኛው የዮሐንስ መልእክት የተጻፈው ለማን ነው? ሶስተኛው የዮሐንስ መልእክት የተጻፈው ለማን ነው? የተጻፈው ለጋይዮስ ነው። ለመለሳችሁት ቃለ ሕይወትን ያሰማል ለሁላችሁም። የሐዋርያው የቅዱስ ዮሐንስ መልእክት ላይ ምዕራፍ 1 ከቁጥር 1 እዛ ላይ ታገኙታላችሁ። 13ኛ የጥምቀት ምሳሌዎችን ዘርዝሩ። 13ኛ የጥምቀት ምሳሌዎችን ዘርዝሩ የሚል ነው። አንደኛ ማየ ካህን ወይም የጥፋት ውሃ የጥምቀት ምሳሌ ነው። ዘፍጥረት 6 ከቁጥር 7 ላይ። ሁለተኛ የአብርሃም ግዝረት ኦሪት ዘጸአት ምዕራፍ 17 ከቁጥር 9 ላይ። አራተኛ የክህነት እግር በዮርዳኖስ መጠመቅ መጽሐፈ ኢያሱ ምዕራፍ 3 ላይ ታገኙታላችሁ። አምስተኛ እስራኤል በባህረ ኤርትራ መሻገራቸው ይሄ የጥምቀት ምሳሌ ነው። ዘዳግም ምዕራፍ 14 ከቁጥር 21 እስከ 25 ያለውን ድረስ ማንበብ ትችላላችሁ ማለት ነው። ስድስተኛ የነህምያን መጠመቅ ሁለተኛ ነገስት ከቁጥር 5 እስከ 8 የጥምቀት ምሳሌዎች ማለት ነው። 14ተኛ የሜሮን ምሳሌዎችን ዘርዝሩ።
አንደኛ ያዕቆብ በሐውልቱ ላይ የቀባው ዘይት ኦሪት ዘፍጥረት ምዕራፍ 28 ከቁጥር 1 እስከ 28። ሁለተኛ የሙሴ የተቀደሰ ዘይት ወይም ቅባት ኦሪት ዘጸአት ምዕራፍ 30 ከቁጥር 31 እስከ 33 ያሉትን ማየት ትችላላችሁ። ይቅርታ እንግዲህ ወደ መጨረሻ አካባቢ በጣም ፈጥኜባችኋለሁ። ልጆች ያው ልንተኛ ነው መልሱን መልሽልን ስላሉኝ ነው። ጥያቄ ሌላም ነገር እንትን መጠየቅ የምትፈልጉ ልጆች ካላችሁ በውስጥ መስመር አናግሩን፣ መልሱን እንመልስላችኋለን ማለት ነው። ጥያቄያችን ይህንን ይመስላል። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የተመሰገነ ይሁን። በመጨረሻ አንድ መዝሙር ዘምረን እንጨርሳለን ማለት ነው። አብረን ዝማሬውን እንዘምር። ስለ ጥያቄው ሁላችሁም ቃለ ሕይወትን ያሰማልን። ተሳትፏችሁ በጣም ደስ የሚል ነበረ። እግዚአብሔር ይመስገን ስለ ሁሉም ነገር። መዝሙርን በመዘመር በአብ በወልድ በመንፈስ ቅዱስ ስም አምነን እንዘምር። እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ፣ የሐሰት ዳኝነት አምላክን ወቀሰው። ሕይወት ሰጠን እንጂ ጥፋቱ ምንድነው? እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ፣ የሐሰት ዳኝነት አምላክን ወቀሰው። ሕይወት ሰጠን እንጂ ጥፋቱ ምንድነው? ከቃሉ እብለትን ባያገኙበትም ዝምታውን አይተው አላዘኑለትም። ባላወቁት መጠን ጠሉት ካለ በደል ጥፋቱ ምን ይሆን የሚያደርስ ከመስቀል? ጥፋቱ ምን ይሆን የሚያደርስ ከመስቀል? እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ፣ የሐሰት ዳኝነት አምላክን ወቀሰው። ሕይወት ሰጠን እንጂ ጥፋቱ ምንድነው? የልቡን ትሕትና ፍቅሩን ሳያስተውሉ ቸሩ ጌታችንን አቻኩለው ሰቀሉ። ርኅሩኆን ጌታ ቸንክረው ሰቀሉ። ሞትን አስወግዶ ቢሰጣቸው ሕይወት፣ ሞትን አስወግዶ ቢሰጣቸው ሕይወት፣ እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ፣ የሐሰት ዳኝነት አምላክን ወቀሰው። ሕይወት ሰጠን እንጂ ጥፋቱ ምንድነው? ስለ ቸርነቱ ስድብን ከፈሉት፣ ስለ ርኅራኄው የእሾህ አክሊል ሰጡት። ሐሞትና ከርቤ ኮምጣጤ ደባልቀው መራራ አስጎነጩት ጨክኖ ልባቸው፣ መራራ አስጎነጩት ጨክኖ ልባቸው። እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ የሐሰት ዳኝነት አምላክን ወቀሰው። ሕይወት ሰጠን እንጂ ጥፋቱ ምንድነው? ፈውስን ለሰጣቸው ልባቸውን ሞልተው አሉት ወንበዴ ነው ስቀለው ስቀለው። ከእጁ በረከትን የተሻሙ ሁሉ ይጮኹ ነበረ ይገደል እያሉ፣ ይጮኹ ነበረ ይገደል እያሉ። እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ የሐሰት ዳኝነት አምላክን ወቀሰው። ሕይወት ሰጠን እንጂ ጥፋቱ ምንድነው? ስለ ዝማሬው የአምላካችን ስም የተመሰገነ ይሁን። አብራችሁን እስካሁን ድረስ ስለተከታተላችሁን በጣም እናመሰግናለን። እግዚአብሔር ያክብርልን። በሰላም እደሩ። ሰላም ሰንብቱ።
እሺ፣ ስለነበረን ጊዜ ልዑል እግዚአብሔር የተመሰገነ ይሁን። ለእህቶቻችን ዝማሬ መላእክት ቃለ ሕይወት ያሰማልን። ስትሳተፉ ለነበራችሁ ለሁላችሁም ቃለ ሕይወት ያሰማልን። በ comment ላይ ስላየው ነው ሰዓቱ በጣም ራቀ እያላችሁ ነው። እስኪ እናንተ የምትፈልጉበትን ሰዓት ንገሩንና እኛ ወደዚህ ማቅረብ እንችላለን። ችግር የለውም። ግን ምናልባት ከስራ ጋር ካልተመቻችሁ ብለን ነው። እናንተ የሚመቻችሁን ሰዓት እስኪ ንገሩን፣ ጻፉልን። እኛ የምንጀምረው በኢትዮጵያ ሰዓት አቆጣጠር 4:30 ነው። ለእናንተ የሚመቻችሁ ሰዓት የቱ ነው? እያነበብኩ ነበረ፣ ሰዓት እየሄደብን እያላችሁ ስለሆነ ማለት ነው። በኢትዮጵያ ሰዓት አቆጣጠር 2 ሰዓት ይመቻችኋል? ከ2 ሰዓት ጀምሮ ማለት ነው። ከ2 ሰዓት ጀምሮ ያለውን ሰዓታት ጻፉልኝ፣ comment ላይ ጻፉልኝና እንድንነግራችሁ ማለት ነው። እኛም እናንተ በምትፈልጉበት ሰዓት እንድንገባ። ተመስገን ፈጣሪ። መልካም ሌሊት። አሜን። ለሁላችን መልካም ሌሊት ይሁንልን። እስኪ ስንት ሰዓት ነው የሚመቻችሁ? ጻፉልን comment ላይ። ለእናንተ የሚመቻችሁን ሰዓት ንገሩንና እናንተ በሚመቻችሁ ሰዓት እንድንገባላችሁ ማለት ነው። ያልተከታተላችሁ ያመለጣችሁ ካለ ድጋሜ ቀስ ብላችሁ ስራችሁን እየሰራችሁ ማዳመጥ ትችላላችሁ። ዛሬ ክፍል 13 ላይ ደርሰናል። ከክፍል 1 እስከ 12 ያለውን ደግሞ link ኡን አስቀምጬላችኋለሁ። የ YouTube channel ላይ ገብታችሁ ማግኘት ትችላላችሁ ማለት ነው። ልክ የ YouTube channel ኡን ስትነኩት፣ link ኡን ስትነኩት ሁለት ምርጫ ነው የሚመጣላችሁ። YouTube app የሚል አለ፣ እንደገና ሌላም አለ። YouTube app የሚለውን ትነኩታላችሁ። እሱ ቀጥታ ወደ YouTube ውስጥ ስለሚያስገባችሁ፣ አንዳንዱ ወደ ጎግል ስለሚወስዳችሁ ማለት ነው። እሺ መስፍን 3 ሰዓት። እሺ ሌሎቻችሁስ? ሊዱ 4 ሰዓት አሪፍ ሰዓት ነው። እሺ ሌሎቻችሁስ? ማለት መሸ እያላችሁ ስለሆነ ነው። ለሁላችሁም ተመሳሳይ ሰዓት እንዲሆንላችሁ ማለት ነው። ብንት ሰኢድ ምንድነው የጠየቅሽው ወይ ምንድነው የጠየቅከው? ጥያቄ ካላችሁ በውስጥ መስመር መጠየቅ ትችላላችሁ። በውስጥ መስመር ጥያቄውን አስቀምጡልን ጥያቄ ካላችሁ።
ፍካሮ ነው አሽቀረሮ ፍቺ ስለሌለው ነው። እህቴ ወይም ወንድሜ በውስጥ መስመር በሚገባን ቋንቋ ንገሩንና ጥያቄ ከሆነ ልንመልስላችሁ እንችላለን። እሺ፣ የሚመቻችሁን ሰዓት ንገሩንና የዛሬውን ፕሮግራማችን በዚህ እንጨርስ። እሺ፣ ሱዚ ከ1 ሰዓት እስከ 3 ሰዓት ይመቸኛል። አያል 4 ሰዓት ላይ ቢሆን። እሺ፣ ሌሎቻችሁስ? እስኪ የሚመቻችሁ ሰዓት ንገሩንና እናስተካክላለን። እሺ፣ ግማሾቻችሁ 3 ሰዓት ብላችኋል። 2 ሰዓት ያላችኋል፣ 3 ሰዓት 4 ሰዓት ያላችሁ አላችሁ። ምናልባት 3 ሰዓት የጸሎት ሰዓት ከሆነ ብለን ነው። የጸሎት ሰዓት ስለሆነ ወደዛ የሚካሄድ ካለ እንድትሳተፉ እንዲመቻችሁ ነው። እሺ ካላችሁ እኛ ከ2 ሰዓት ጀምረን ፕሮግራሙን እንጀምራለን። ከ2 ሰዓት እስከ 3 ሰዓት ወይም እስከ 4 ሰዓት እንድንጨርስ ማለት ነው። ሊዱ ሁላችንም አስተካክለን ኦርቶሎ ጨርሰን ስራችን 4 ሰዓት 4 ሰዓት ይሁን። እሺ፣ 4 ሰዓት። ሌሎቻችሁስ? አስቴር እሺ፣ አሁን ጾም ስለሆነ ነው። ለሌላው ጊዜ 4 ሰዓት። እናንተ በሚመቻችሁበት ሰዓት በሉና እኛም በዛ ሰዓት ልናስተካክል እንችላለን። እስካሁን 4 ሰዓት 3 ሰዓት ነው የተባለው። ምክንያቱም መሸ እያላችሁ ያላችሁ እህቶች ስላላችሁ ነው። እውነትም ደግሞ መሽቷል። ግን ያው እኛም በዚህ ሰዓት የምንመጣው ረመዳን ስለሆነ የፍጡር ሰዓት አብቅቶ እቃ ማጠብ አለ፣ ብዙ ስራ ስላለ የፍጡር ሰዓት አልቆ የእራት ሰዓት እስኪደርስ ድረስ በዚህ መሀል ውስጥ ለመጠየቅ ያቀር ነው ማለት ነው። ወይ ደግሞ እስኪ ነገ 2 ሰዓት ተኩል ጀምረን እንሞክረው፣ የሚመቻችላችሁ ከሆነ 2 ሰዓት ተኩል እስከ 3 ሰዓት ጀምረን ከ3 እስከ 4 ወደ 4 ተኩል እንደዛ እንድንጨርስ ማለት ነው። በዚህ ትስማማላችሁ? ከ2 ተኩል እስከ 4 ሰዓት፣ ከ2 ተኩል እስከ 4። 3 ሰዓት ጸሎት ነው እህቴ። 4 ሰዓት፣ 4 ሰዓት ቆንጆ ነው። እሺ፣ 4 ሰዓት ይሻላችኋል። ሀና ፍራኦል እሺ፣ ችግር የለውም። እናንተ በሚመቻችሁ ሰዓት ብቻ ንገሩና በዛ ሰዓት እንመጣላችኋለን እኛ። ያው ግን ሁላችሁም ይመጣላችኋል። ልክ እኛ ስንገባ notification ይመጣላችኋል። ፌስቡክ ላይ ምንድነው follow ካረጋችሁ፣ like ካደረጋችሁ ቶሎ ነው የሚደርሳችሁ። በደረሳችሁ ሰዓት ቶሎ መግባት ትችላላችሁ ማለት ነው። እኛም ቶሎ ስለማንጀምር መዝሙር ዘምረን ከመዝሙር በኋላ ነው ጥያቄና መልስ የሚጀምረው። ለዛ ነው። እሺ፣ እግዚአብሔር ሱዚ መንግስቱ እሺ እህቴ መልካም አዳር ይሁንልሽ። ላንቺም ለሁላችሁም መልካም አዳር ይሁንላችሁ። ሊዱ እሺ እሞክራለሁ። እኔ ግን 4 ሰዓት ቢሆን። እሺ፣ 4 ሰዓት ካላችሁም ችግር የለውም። 4 ሰዓት እንጀምርላችኋለን እኛ። መስፍን አባይ እሺ ወንድማችን እናመሰግናለን። እኛም እናንተም በጸሎት አግዙን። እኛም የምናስተላልፍላችሁ መልእክት አስተማሪ እንዲሆን፣ እንደገና ደግሞ የምናስተላልፈው ትምህርት ጥያቄና መልስ ሁላችንም ተምረንበት ቃል እግዚአብሔርን አግኝተን ራሳችን የምንለውጥበት፣ ነፍሳችን የምትመገብበት እንዲሆን ሁላችንም በጸሎት እንረዳዳ። እሺ፣ በእምነት ከተመቸሽ 4 ሰዓት ኢትዮጵያ ቢሆን ጥሩ ነበር። እስከ 14 ሰዓት። እሺ፣ 4 ሰዓት። ሁላችሁም 4 ሰዓት 4 ሰዓት ነው የምትፈልጉት። በቃ 4 ሰዓት ላይ እንገባላችኋለን። የነገ ሰው ይበለን። ሰላም እደሩ። አምላከ ቅዱሳን ሰላም እንዳዋለን ሰላም ያሳድረን። በያላችሁበት እናንተም በጸሎት አስቡን። ሁላችንም በጸሎት እንተሳሰብ። ሰላም እደሩልኝ። አመሰግናለሁ ለሁሉም ነገር ስላዳመጣችሁን፣ ስለምትከታተሉን፣ እንዲሁም ደግሞ ለመሳተፍ እየፈለጋችሁ ሰዓት አታችሁ በስራ ላይ ለሆናችሁ እያያችሁ ወጣ ገባ እያላችሁ የምትመልሱት ለሁላችሁም እግዚአብሔር አምላክ የሰማዩን ዋጋ ይክፈላችሁ፣ መንግስተ ሰማያትን ያወርሳል። ለሁላችንም ሰላም እደሩልኝ።